እንዴት ናችሁ? ባለፈው ትምህርታችን ኢየሱስ ማን ነው ብለን ነው የተማርነው። ኢየሱስ ማን ነው? ረስታችኋል ማለት ነው። ጥናት ላይ ነበራችሁ። ኢየሱስ ማን ነው? አይሰማም። አዎ፣ ስለዚህ ስለረሳችሁት የባለፈውን ሳምንት ነው የምንማረው ዛሬ። ወንጌል ስንት ነው? አንድ። ስንት ወንጌላውያን ጽፈዋል ወንጌሉን? አራት። ወንጌሉ አንድ ነበርና አራት ጊዜ የጻፉት ማቴዎስ ላይ ከረሳችሁት ማቴዎስ ሉቃስ ላይ እንድታገኙት ነው። ሉቃስ ላይ ስትረሱ ማርቆስ ላይ እንድታገኙ ነው። ስንት ኦሪት ነው ያለው? አይ ኦሪት አንድ ነች፣ ግን ኦሪት አንድ ነች፣ ሕጉ ማለት ነው አንድ ነው። ግን አምስት የሕግ መጽሐፍቶች ግን አሉ። ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ አለና መጨረሻ ላይ ትንሽ ቀንሰው ዘዳግም ይላልና ስትረሱ ዘዳግም ይሆናል ማለት ነው። ስለዚህ ዛሬ ስለረሳችሁ ዘዳግም ይሆናል ወይስ ታነባላችሁ? የሚቀጥለው ትምህርት ለመሄድ ትንሽ ቀንስልኝ። ወደሚቀጥለው ትምህርት ለመሄድ assignment ሰጣችኋለሁ። ባለፈው ሳምንት የተማርነው ኢየሱስ እግዚአብሔር ነው ብለን የተማርነው በተለይ ዮሐንስ ወንጌል ምዕራፍ 1ና ዘፍጥረት ምዕራፍ 1ን አናበን አይደለ? በመጀመሪያ በመጀመሪያ የሚል ዮሐንስ ምዕራፍ 2ና ዘፍጥረት ምዕራፍ 2ን አናበን ነበር አይደለ? አንድ ጋር እያናበብን ነበር። ኢሳያስ ምዕራፍ 6 እና ዖዝያን በሞተበት ዓመት እግዚአብሔርን አየሁት የሚለውና ዮሐንስ 12 ላይ ኢሳያስ እኮ የእሱን ክብር አይቷል ብሎ ስላገናኘ ኢሳያስ ያየው እግዚአብሔር ኢየሱስ ነበረ ብለን ነበር። እሱን አገናኝተን ኢሳያስ ምዕራፍ 40 ላይ እግዚአብሔር ይመጣል መንገድ ጥረጉለት ተብሎ ነበር አይደል? አዲስ ኪዳን ላይ መንገድ ጠራጊው ማን ነው? ዮሐንስ። ኢየሱስ ደግሞ ከኋላ መጥቶ ነበርና ከመንገድ ጠራጊው ጀርባ የመጣው ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ያ እግዚአብሔር ኢየሱስ ነው ብለን ተምረን ነበር። እንደገና ደግሞ መዝሙር ላይ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ብለን ነበር አይደል? እሱን ደግሞ ከአንደኛ ጢሞቴዎስ ላይ በክብር ያረገ ብለን አገናኝተን አናበን ነው የተማርነው። ለምንድን ነው እንደዚህ ብሉዩን ከአዲሱ ጋር ማናበብ ያለብን ያልን እንደሆነ የአዲስ ኪዳን ጸሐፊዎች የጻፉት ስለማን ነው? ስለ ኢየሱስ። የማስረጃ ጥቅሳቸው ከየት ነው የሚመጣው? ከብሉይ ኪዳን። ስለዚህ አዲስ ኪዳን ላይ ስለ ክርስቶስ በሚያስተምሩበት ጊዜ ያለ መረጃ አይደለም የሚያቀርቡት። ስለዚህ ከብሉይ ኪዳን መጽሐፍት ጋር መናበብ አለበት ማለት ነው። ስለዚህ ኢየሱስ ክርስቶስን ማወቅ የምንችለው፣ አዲስ ኪዳን ላይ ያለውን ኢየሱስ ክርስቶስ ማወቅ የምንችለው በብሉይ ኪዳን መጽሐፍቶች አማካኝነት ነው። ስለዚህ reference ብለን ነበር። እናንተ ተማሪዎች ናችሁና paper ስትጽፉ ምን ያስፈልጋችኋል? Reference ያስፈልጋችኋል። Bibliography ያስፈልጋችኋል። እከሌ እንዲህ ብለዋል እና ይሄ ሀሳብ ከእከሌ ሀሳብ ጋር ይስማማል ወይ ይጋጫል ያላችሁ እያናበባችሁ ነው የምትጽፉት። ምክንያቱም ከኛ በፊት ብዙ ሰዎች ብዙ ነገር ብለዋል። ገብቷችኋል? ብዙ ነገር ብለዋል፣ ብዙ ነገር ጽፈዋል፣ ብዙ ነገር ተናግረዋል። ስለዚህ ከዛ ጋር እያናበባችሁ ነው። ስለዚህ እናንተ academicians ስለሆናችሁ፣ academic world ላይ ስላላችሁ ከዛ academics ኡ ላይ ምን ተብሏል ብላችሁ ከዛ ጋር እያጣቀሳችሁ ነው የምትጽፉት። አይደለም? Paper work እንደዛ ነው። የአዲስ ኪዳን ጸሐፊዎች ደግሞ ስለ ኢየሱስ ያስተምሩ እንጂ የሚያጣቅሱበት reference አለ ነው Old Testament። ስለዚህ ኢየሱስ ክርስቶስ out of the blue boom ብሎ የመጣ ሳይሆን according to the blueprint ነው የመጣው ማለት ነው። Blueprint አለ ማለት ነው። እዛ sketch አለ ማለት ነው። እዛ የተጻፈ አለ ማለት ነው። እዛ በዛ መሰረት ይሄው መጣ ብለው አስረዱ ማለት ነው። ስለዚህ የብሉይ ኪዳን መጽሐፍት prophetic ሲሆኑ፣ ትንቢታዊ ሲሆኑ፣ አዲስ ኪዳን ደግሞ የትንቢቱ ፍጻሜ ነውና ተቀበሉ ነው የተባለው። ለተቀበሉት ሁሉ አይደለም የሚለው አዲሱ ኪዳን መቀበል ተሰበከ ማለት ነው። ለብሉይ ኪዳን ግን ክርስቶስ ምንድን ነው? Prophetic event ነው። ሰምታችሁኛል? ደግመዋለሁ። ለብሉይ ኪዳን ሰዎች ክርስቶስ ምንድን ነው? Prophetic event ነው። Event ነው ግን prophetic ነው። አልጨበጡትም ገና፣ prophetic ነው። አዲስ ኪዳን ላይ ግን የተከሰተ ነው። ሆነ ስለሚል፣ ቃልም ስጋ ሆነ ስለሚል መቀበል ነው የተሰበከው ማለት ነው። እሺ፣ ጨመቅ አድርጌ ነው የባለፈውን ሳምንት ነገርኳችሁ ማለት ነው። ያመንኩትን አውቃለሁ የሚለውን ነገር በጣም አስምራችሁበት እንድትሄዱ እፈልጋለሁ። ማመን አንድ ነገር ነው፣ ጌታ መውደድ አንድ ነገር ነው፣ እውቀት ግን ሌላ ነገር ነው። Faith is about the heart and knowledge is about the mind አይደል? እዚህ ጋር ያወቃችሁት እውቀት እዚህ ውስጥ ገብቶ ልባችሁ ውስጥ life ይሆናል ማለት ነው። አንዳንድ ሰዎች ጭንቅላታቸው ላይ ብቻ እውቀት አለ፣ ግን ልባቸው ላይ ሰምጦ ስላልገባ አላመኑም። ስለዚህ ሊመራመሩ ይችላሉ፣ ሊያውቁ ይችላሉ፣ ሊሉ ይችላሉ። ቅድም እህታችን እንዳነበበች ማለት ነው። በ faith level ላይ ልባችሁ ላይ ነው ያለው። Knowledge ላይ cognitive level ግን የት ላይ ነው ያለው? የእውቀት ደረጃ የት ነው ያለው? Mind ነው። ግን የእምነት ደረጃ የት ነው ያለው? ልብ ላይ ነው። ሰው በልቡ አምኖ ይጸድቃል የሚለው ማለት ነው። እንጸልይ። ቆማችሁ እንጸልይ። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እንጸልያለን። ስትጸልዩ አንድ ቃል ላንብብላችሁ የዛሬ ትምህርታችንን። ሮሜ 10 ቁጥር 9፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። መጽሐፍ በእሱ በሚያምን አያፍርም፣ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና ይላል። ጌታ ሆይ እናመሰግንሃለን። ስለዚህ ቀን ደግሞ እድል ስለሰጠህን ደግሞ እናመሰግንሃለን። ስለነበረን የአምልኮ ጊዜ ደግሞም በዛ ጽሑፍ ውስጥ በእህታችን በኩል ስለተናገርክና ስላሳሰብክን ማስተዋል እንድንችል ስለረዳህን እናመሰግንሃለን። አሁንም በቃልህ ጌታ ኢየሱስ ራስህን አሳውቀን፣ ግለጥልን፣ አስተምረን። በክርስቶስ ኢየሱስ ስም ጸለይን። አሜን። ጌታ ይባርካችሁ። ቁጭ በሉ። እሺ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሞት እንዳነሳው በልብህ ብታምን ትድናለህ ሲል it is about salvation አይደለም፣ መዳን። ስለዚህ መዳናችን በዚህ ጥቅስ መሰረት ከምን ጋር ተገናኝቷል ነው። የእኛ መዳን በዚህ ጥቅስ መሰረት ከምን ጋር ነው የተገናኘው ነው። የኢየሱስን ጌትነት ከማመንና እግዚአብሔርም ኢየሱስን ከሙታን ማስነሳቱን ከማመን ጋር የተገናኘ ነገር ነው። ስለዚህ ኢየሱስ ጌታ መሆኑን ባውቅ ባላውቅ ችግር አለው ብትሉ፣ አዎ ችግር አለው። Salvation ላይ ችግር ያመጣል። ደህንነታችሁ ላይ ችግር ያመጣል። ስለዚህ ጌታ ነው የሚለውን ማወቅ ያስፈልጋል፣ መቀበል ያስፈልጋል፣ ማመን ያስፈልጋል። እሺ እንደሱ ለማድረግ ታዲያ ጌታ ነው የሚለውን ምን ብለን እንመን? ምክንያቱም ኢየሱስ ክርስቶስ በምድር በነበረበት ጊዜ የባሪያና የጌታ ስርዓተ ማህበር ነበር አይደለም? Social structure ኡ ማለት ነው። Social science ናችሁ እናንተ። በአሁኑ ሰዓት ላይ ምን አይነት ስርዓተ ማህበር ነው የምንከተለው? ዲሞክራሲ፣ democratization። በጣም አሁን በዓለም ላይ democratization ነው። የዲሞክራሲ አቀንቃኝ አገሮች፣ ትልልቅ አገሮች ትንንሽ ሀገሮችን ሄደው ዲሞክራሲ የለም፣ ስለዚህ አፈና አለ፣ ስለዚህ የሰው መብት ይረገጣል፣ ስለዚህ እንደዚህ ይሆናል ይላሉ አይደለም? ወንድ ለወንድ ለምን አታጋቡም? የሰብአዊ መብት፣ የሰው መብት የረገጣችሁ ይሏቸዋል ማለት ነው አይደለም? ይመጡና አጽድቁ ይሄን ህግ እንትን በሉ የሚሉት ለምንድን ነው? ሰው መብቱ መብት ማንኛውም ሰው መብቱ ነው አይነት ነገር ነው። እና በዚህ ዘመን ሰው ሁሉ ምንድን ነው? እኩል ነው። ልክ ነው እንዴ? ልክ አይደለም? Society ማህበረሰቡን መዋቅሩን እኮ ነው የምነግራችሁ፣ አስተሳሰቡን እኮ ነው፣ ፍልስፍናውን እኮ ነው የምነግራችሁ። እዚህ እኩል ነው እኩል አይደለም እንዳትሉኝ። አሁን እዚህ ያለውን አይደለም እኔ የምናገረው። ዓለም ላይ ጠቅላላ በእኛም ሀገር አስተሳሰቡ ምንድን ነው? ዲሞክራሲ፣ ዲሞ የግሪክ ቃል ነው። ክራሲ የግሪክ ቃል ነው። የህዝብ አገዛዝ ማለት ነው። ዲሞ ህዝብ ነው በግሪክ። ክራሲ ምንድን ነው? አገዛዝ ነው በግሪክ። እሺ፣ ስለዚህ እንደዚህ እንበል፣ እሺ፣ in principle እንበል፣ በመርህ ደረጃ ማለት ነው፣ ሁሉም ሰው እኩል ነው። ኢየሱስ በነበረበት ጊዜ ግን ሰው ሁሉ እኩል ነው አይደለም። አንዳንዶቹ ምኖች ናቸው? ጌቶች፣ አንዳንዶቹስ ባሪያዎች። በህግ የጸደቀ ነው። ያኔ ጌቶቹ ባሪያዎችን own ያደርጓቸዋል። ሀብቶቻቸው ናቸው፣ ንብረቶቻቸው ናቸው። መሸጥ መለወጥ ይችላሉ። ህጉ ይፈቅድላቸዋል። ያንን ስላደረጉ guilty conscience የላቸውም። ህሊናቸው አይቆጠቁጣቸውም። እንደ እንስሶቻቸው ስለሚያዩዋቸው ማለት ነው።
አሁን እኛ እዚህ ሆነን irritate ያደርጋል አይደለ? እኛ ምክንያቱም አስተሳሰባችን እንደዛ አይደለም። አሁን እኛ ሁሉ ሰው የተከበረበት ዘመን ላይ ስለሆነ ማለት ነው። ያኔ ግን እንደ ባሪያ ቢሸጧ፣ እንደ ዕቃ ቢሸጧቸው የኔ እኮ property ነው ነው የሚሏቸው ማለት ነው። እሺ፣ በዛን ጊዜ ቄሳሮች ጌቶች ናቸው፣ የመሬት ባላባቶችም ጌቶች ናቸው። ኢየሱስ ጌታ ነው ሲባል ታዲያ በዛ ጊዜ ደቀ መዛሙርቱ በሚያስተምሩበት ጊዜ ኢየሱስ ጌታ ነው ብሎ አስተምረዋል። የሚታየው እንደ ቄሳሮች ነው የእሱ ጌትነት፣ እንደ መሬት ባላባት ነው የሚታየው። ባለፈው ሳምንት ብያችኋለሁ። Jesus is Lord ማለት Jesus is landlord ማለት ነው ወይስ Jesus is Lord የሚለው teaching ስነ መለኮቱ biblical theology ምንድን ነው የሚለውን መማር አለብን አይደል? እነሱ እንደዛ ብለው ሲያስተላልፉ ምን አይነት ስነ መለኮት ቴዎሎጂ ለማስተላለፍ፣ ስለ ክርስቶስ ምን አይነት ቴዎሎጂ ለማስተላለፍ ፈልገው ነው የሚለው መጠናት አለበት ማለት ነው። ለምንድን ነው የምናጠናው? ምክንያቱም ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ነው ምድነው ተብሏል። አያችሁ፣ ከደህንነታችን ተገናኝቶብናል። አያችሁ፣ ኦሚት ማድረግ አትችሉም፣ ዘላችሁት መሄድ አትችሉም። ደህንነታችሁን affect ያደርግባችኋል። መልካም። ስለዚህ ይሄን ሁሉ የምለው appetizer ለመስጠት ነው። Appetizer ዋናው ምግብ ሳይሆን ለምግብ ከፈት እንድትሉ ለማድረግ ነው። ዋናው ትምህርት ይቀጥላል ማለት ነው። ኢየሱስ ጌታ ነው። አዎ ልክ ነው። Yes, መማር አለብን እንድትሉ ለማድረግ ነው ብላችኋል። ለምን ፊታችሁ ራሱ ፈገግ ስላለ፣ ፈገግ ስላለ yes ኢየሱስ ጌታ ነው ይመለከተናል ትምህርቱ ብላችኋል። እሺ፣ ኢየሱስ ጌታ ነው የሚለውን ትምህርት ለመማር የመጽሐፍ ቅዱስን አጻጻፍ ከ simple ወደ complex አብረን እንነጋገራለን። ከ simple ነው ወደ complex የምንሄደው እና ስጠይቃችሁ ይሄ ይጠየቃል እንዲህ ብላችሁ ቀላል አይደለም እንዲህ ብላችሁ እንዳታልፉት። መጽሐፍ ቅዱስ በስንት ኪዳን ይከፈላል? ያው አንዳንዶቹ ዝም አሉ። አየህ ለመሰለ ይሄን አናውቅም እንዴ? በስንት? አዎ፣ ምንና ምን ናቸው? ተው እንጂ አዲስ ኪዳን ነው እንደሚቀድመው። ምንና ምን ናቸው? ብሉይ ኪዳንና አዲስ ኪዳን። ብሉይ ኪዳን ከየት እስከ የት ነው? ከኦሪት ዘፍጥረት እስከ ሚልኪያስ። አንዱ እንደዚህ ብሏል። ሮናልዶን የዚህ ዘመን ትውልድ ሮናልዶና ሮናልዲኒዮን ያውቃል ልዩነቱን። እኔ እንኳን አንድ ናቸው እንዴ? እኔ አላውቅም። እንግዲህ ግን ሚኪያስና ሚልኪያስ ስትለው ይለያያል እንዴ ነው የሚለው አለ። እሺ፣ ኦሪት ብሉይ ኪዳን ከየት እስከ የት ነው? ከዘፍጥረት እስከ ሚልኪያስ። አዲስ ኪዳን ከየት እስከ የት ነው? ከማቴዎስ እስከ ዮሐንስ። ጌታ ይባርካችሁ። ብሉይ ኪዳን በምን ቋንቋ ተጽፏል? በዕብራይስጥ። ግን አንዳንድ ክፍሎች ለምሳሌ ዳንኤል 8 አካባቢ በአረማይስጥ ተጽፏል። አሁን ከ simple ወደ ምን እየሄድን ነው? ወደ complex እየሄድን ነው። አዲስ ኪዳን በምን ተጽፏል? በግሪክ። ግን ጌታ ኢየሱስ አረማይስጥ ቋንቋ ነበር የሚናገረው። ደቀ መዛሙርትም ጌታ ኢየሱስ በ Aramaic ቋንቋ ሲናገር ይሰሙ ነበር ትምህርቱን። እነሱ ደቀ መዛሙርት ደግሞ አይሁዳውያን ስለሆኑ ቋንቋቸው ምንድን ነው? ዕብራይስጥ። ግን አዲስ ኪዳኑ የጻፉት በምንድን ነው? ተመልከቱ። ከክርስቶስ ሲማሩ Aramaic ሲናገር ጌታ ኢየሱስ ይሰማሉ። እነሱ ቋንቋቸው ዕብራይስጥ ነበር የነበረው። ግን አዲሱን ኪዳን ሲጽፉት አይ ቋንቋችን ዕብራይስጥ ስለሆነ በዕብራይስጥ መጻፍ አላሉም፣ አለብን አላሉም። በምን ጻፉ? በግሪክ። ለምን ሲባል በጊዜው ዓለም አቀፍ ቋንቋ ምን ስለነበረ? ግሪክ ስለነበረ። እና በዋናነት ብሉይ ኪዳን በግሪክ፣ አዲስ ኪዳን በዕብራይስጥ ነው የምንለው በግርድፉ ማለት ነው። ይህን ካልኳችሁ በኋላ ጌታ ኢየሱስ በስጋ ወደ ምድር ከመምጣቱ ከ250 ዓመተ ምህረት በፊት ብሉይ ኪዳን በዕብራይስጥ የነበረው ብሉይ ኪዳን ወደ ግሪክ ቋንቋ ተተርጉሞ ነበር። ያ ትርጉም የብሉይ ኪዳን Greek version Septuagint ወይም የሰባ ሊቃናት ትርጉም ይባላል። ምን አልኳችሁ? ያ version Septuagint ወይም የሰባ ሊቃናት ትርጉም፣ the Greek version of the Old Testament ማለት ነው። ስለዚህ ክርስቶስ በስጋ ከመምጣቱ በፊት ብሉይ ኪዳን በስንት ቋንቋ ነበር ማለት ነው? በሁለት ቋንቋ ነው። አንዱ ዕብራይስጡ Old Testament ሲሆን ሁለተኛው ግሪክ ነው። ግሪኩ translation ነው ማለት ነው። ገብቷችኋል? ይሄ translation ነው። ያኛው ደግሞ ዋናው original እንትኑ manuscript ማለት ነው። እሺ፣ ይሄን ለምን አስፈለገ ያላችሁ እንደሆነ ጥቅሙ ለምንድን ነው? አንደኛ በጊዜው የነበረው ወደ ግሪክ ቋንቋ መተርጎም ያስፈለገው የግሪክ civilization የበላይነት በነበረበት ዘመን ስለነበረ፣ Hellenization ስለነበረ፣ ታሪክ የምታውቁት ከሆነ Hellenization፣ Alexander the Great የሚባለውን ታውቁትና ታውቃላችሁ? Alexander the Great እሱ ምን ነበር ያደርግ የነበረው ያላችሁ እንደሆነ በእሱ ዘመን ላይ የግሪክ culture የበላይ ሆኗል አይደል? የግሪክ ቋንቋውስ የበላይ እስከ ዛሬ ድረስ። በነገራችን ላይ የግሪክ ቋንቋዎች ማን ነው terminology፣ ቃላት ሳይንስ ላይ፣ ሃይማኖት ላይ፣ ፖለቲካ ላይ፣ ኢኮኖሚ ላይ ተጽዕኖ አላቸው የላቸው? አለው። ለምሳሌ ቲዮሎጂ ስንል እኛ theo ምንድን ነው? በግሪክ God፣ logy ምንድን ነው? ጥናት። ስለዚህ ሳይንስ ሃይማኖቱ ላይ ቋንቋው ተጽዕኖ አሳድሯል። እናንተ social science ተማሪዎች ከሆናችሁ politics ኡ ላይ ቅድም እንዳልኳችሁ ዲሞክራሲ የምን ቃል ነው? አዎ፣ ጂኦግራፊ ስትሉ ምን ማለታችሁ? Geo የማን ቃል ነው? Earth አይደለ? Graphy writing፣ graphy writing ነው። ለማንኛውም የግሪክ ቋንቋ ተጽዕኖ አሳድሮ ነበር በዛን ጊዜ። ወደ ግሪክ ቋንቋ መተርጎም international ቋንቋ ስለነበረ አስፈላጊ ነበር ማለት ነው። ይህን ከያዛችሁ በኋላ ብሉይ ኪዳን በዕብራይስጡ መጽሐፍ ቅዱስ ላይ የእግዚአብሔር ስም በአብዛኛው የሚታወቀው ያህዌ የሚል ነው። ምን አልኳችሁ? ያህዌ የሚል ነው። እሱ በነገራችን ላይ በዛን ጊዜ በግሪክ ቋንቋ በሚጻፍበት ጊዜ vowel ስላልነበሩ በ consonant ብቻ ስለተጻፈ YHWH የሚል ነው እና ለማንበብ ያስቸግራል። እና አንዳንዶች ይሆዋ፣ አንዳንዶች ጀሆቫ፣ አንዳንዶች ያህዌ እያሉ ነው የሚያነቡት። ግን ለዛሬ ተስማምተን ለመማር እንዲመቸን ያህዌ ብለን እንሂድ አይደለም? ያህዌ ብለን እንሂድ የእግዚአብሔር ስም። በዛ ላይ ካህናቶቹ ራሳቸው የእግዚአብሔርን ስም ላይ ሲደርሱ ስለማያነቡ፣ ከአክብሮት የተነሳ ከፍርሃት የተነሳ ስለማያነቡት ለማንበብ አስቸጋሪ ነው ስሙ። ለእኛ ለትምህርታችን purpose ለአሁን ለዛሬ ማታ ያህዌ ብለን እንቀጥላለን ማለት ነው። ያን ስም፣ የእግዚአብሔርን ስም። ይህን ከያዛችሁ በኋላ ወደ ግሪክ ቋንቋ መጽሐፍ ቅዱስን ብሉይ ኪዳን ሲተረጉሙ ያህዌ የሚለውን የእግዚአብሔርን ስም በቀጥታ አላሸጋገሩትም። በግሪክ ምን ብለውታል? ኩሪዮስ ብለው ተርጉመዋል። ኩሪዮስ ማለት ሲተረጎም ጌታ ማለት ነው። አሁን አያችሁ፣ የእኛ ትምህርት ምን የሚል ነው? ኢየሱስ እንዴ ረሳችሁት? የዛሬ ማታ ትምህርታችን ኢየሱስ ጌታ ነው የሚል ነው። ምን የሚለው ትምህርቱ? አዎ፣ ብሉይ ኪዳን ዕብራይስጡ አልኳችሁ፣ የእግዚአብሔር ስም የሚታወቅበት የቃል ኪዳን ስሙ ያህዌ የሚል ነው አልኳችሁ። ወደ ግሪክ ቋንቋ ሲተረጉሙት ያህዌ የሚለውን ስም ከ6000 ጊዜ በላይ ያህዌ ለሚለው ስም ኩሪዮስ የሚል ነው የተኩት። ኩሪዮስ ሲተረጎም ወደ አማርኛ ሲተረጉመው ጌታ ማለት ነው። ስለዚህ ጌታ የሚለው ያህዌ ለሚለው ስም ምትክ ሆኖ የገባ ነው። ስንት ጊዜ ተተክቷል አልኳችሁ? 6000 ጊዜ በላይ። ኢየሱስ ማን ነው የሚለው መጽሐፍ ላይ ትንሽ ሰንጠረዥ አሳያችኋለሁ። 6000 ዝርዝር አይኖርም እዚህ ላይ፣ ግን ትንሽ ማነጻጸሪያ ላሳያችሁ። ሰንጠረዥ አለ። አሁን እንደ ተማሪ ትመልሳላችሁ፣ ስጠይቃችሁ ትመልሳላችሁ። አለዛ ጥቅሱን ደግሜ ነው የማነበው። መዝሙር 32 ከ1 እስከ 2 ላይ እንዲህ ይላል። መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው ይልና እግዚአብሔር በደልን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው። ስሙን ማን ይላል? ደግሜ ያነባለሁ ማለት ነው። ለዚህ ነው መጀመሪያ ያስጠነቅኳችሁ። መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱ ሽንገላ የሌለበት ሰው ምስጉን ነው። ማን ይላል? እግዚአብሔር ይላል። ይሄ አማርኛው ነው። በመዝሙር ላይ ግሪክ ዕብራይስጥ ብታነቡ ያህዌ ነው የሚለው። ይሄንን ቃል ሮሜ፣ አዲስ ኪዳን ላይ ነው የማነበው አሁን። ሮሜ 4 ከ7 እስከ 8 ላይ ይላል፣ አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው ይልና ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ማን ይላል ስሙን? አዎ፣ አሁን መለሳችሁ። ስለዚህ መዝሙር ላይ ጥቅሱን ስታነቡት ስሙን ማን ይላል? እግዚአብሔር ይላል። አዲስ ኪዳን ላይ ያንኑ ጥቅስ ሐዋርያው ጳውሎስ መጥቶ ሲጠቅሰው ጌታ ይላል። ስለዚህ ምን ብያችሁ ነበር ቅድም? እግዚአብሔር ወይም ያህዌ የሚለው ስም ጌታ በሚለው ተተክቷል አይደል አልኳችሁ? Replace አድርጎታል ጌታ የሚለው ያህዌ የሚለውን ብያችኋለሁ። እንደሱ ከሆነ ያህዌና ጌታ አንድ አይነት ልላችሁ ነው። ስለዚህ ኢየሱስ እንደ ቄሳሮች ነው አይደለም ጌታ የተባለው ልላችሁ ነው። እሺ፣ ሌላ ጥቅስ ላመጣ ነው። ኢሳያስ 61 ቁጥር 1 የእግዚአብሔር መንፈስ በእኔ ላይ ነው። የማን መንፈስ? ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል ይላል። ይሄን ጥቅስ ጌታ ኢየሱስ ሉቃስ ላይ ጠቅሷል። የጌታ መንፈስ በእኔ ላይ ነው። አያችሁ፣ እዛ የማን መንፈስ ይላል? እዚህ የማን መንፈስ ይላል?
ስለዚህ ጌታና እግዚአብሔር ይለያያሉ በዚህ ትምህርት መሰረት? አይለያይም ማለት ነው። ሌላ ጥቅስ፣ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። በነገራችን ላይ ትልቁ ሕግ ነው። Perfect love for God and equal love with one another ማለት የህግ ፍጻሜ ነው። ለእግዚአብሔር ፍጹም ፍቅርና ለእርስ በርስ ከሆነ እኩል ፍቅር ማለት ነው። ገብቷችኋል? እሺ፣ ግን ምን ይላል? አምላክህን እግዚአብሔር ነው የሚለው። ከዛ ማቴዎስ ላይ ጌታ ኢየሱስ ተጠይቋል። ይህን ጥያቄ ሲመልስ ምዕራፍ 22 ቁጥር 37 ላይ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ማን ይላል እዚህ ጋር? ጌታ አምላክን። ሙሴ ግን ምን ብሏል? እግዚአብሔር አምላክን። So እዛ ጋር እግዚአብሔር የተባለው እና እዚህ ጋር ጌታ የተባለው ይለያያል? አይለያይም ማለት ነው። ኤርምያስ 31:33፣ ከነዛ ወራት በኋላ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ይላል ማን? ይሄ ኤርምያስ ላይ ነው ያለው። የዕብራዊ ጸሐፊ ይህን ጥቅስ ጠቅሷል። ምዕራፍ 8 ቁጥር 8፣ ከዛ ወራት በኋላ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል ጌታ ነው የሚለው። ጥቅሱ አልተቀየረም፣ ግን ስም ተቀይሯል። ጌታና እግዚአብሔር የሚል ማለት ነው። በእነዚህ ጥቅሶች መሰረት እግዚአብሔር ማለት ጌታ ማለት ነው። ጌታ ማለት ያው እግዚአብሔር ማለት ነው። የእኛ ትምህርት ምን የሚል ነው? ኢየሱስ ጌታ ነው የሚል ነው። አልረሳችሁም ማለት ነው። ስለዚህ ጌታ ሲባል ምን ማለት እንደሆነ እያየን ነው አሁን ያለነው። ሁለት ጥቅስ ልስጣችሁ። መዝሙር 118:6፣ እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል? ማን ረዳቴ ነው? እሺ ጥሩ። ዕብራውያን 13:6 ላይ ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኛል? ስለዚህ ጌታ የሚለውና እግዚአብሔር የሚለው አይለያይም ማለት ነው። አንድ አይነት ማለት ነው። የመጨረሻ አንድ ጥቅስ መዝሙር 16:8፣ ሁል ጊዜ እግዚአብሔርን በፊቴ አየዋለሁ በቀኜ ነውና አልታወክም። ማንን? እግዚአብሔር። ይሄን ጥቅስ ሐዋርያት ሥራ ላይ ሉቃስ ሲጠቅሰው ምዕራፍ 2 ቁጥር 25 ላይ ጌታን ሁል ጊዜ በፊቴ አየሁት እንዳልታወክ በቀኜ ነውና ነው የሚለው። ማንን ነው የሚለው? ጌታ ይላል። እሺ፣ ጌታና እግዚአብሔር አሁን አንድ አይነት አይደለም ነው በመጽሐፍ ቅዱስ አስተምህሮ መሰረት። ስለዚህ አሁን እኔ ጌታ ይወዳችኋል ብላችሁ ምን ማለት ነው? እግዚአብሔር ይወዳችኋል ማለት ነው። ጌታ ይረዳችኋል ብላችሁስ ጌታ ይመስገን፣ እግዚአብሔር ይመስገን ማለት ነው። ኢየሱስ ጌታ ነው ብልስ ኢየሱስ እግዚአብሔር ነው ማለት ነው። እሺ፣ ክብር ለእግዚአብሔር ነው። አሁን ባለፈው ሳምንት ምን ብለን ነበረ? ትዝ ይላችሁ ከሆነ ኢሳያስ መጽሐፍ ላይ ስናነብ ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ተብሎ አልጮህንም? ለምንድን ነው የጮኻችሁት? ጩኸት ምዕራፍ ላይ ስለደረሳችሁ ምንም ማድረግ አይቻልም፣ አይደለም? አሁን ደግሞ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ስለሚል መጮኻችሁ ነው። አሁን ደግሞ መስክራላ በአፍህ ቁጭ በል ዝም በል አይደለም የሚለው እና ገብታችሁም ወደ ግቢያችሁ ኢየሱስ ጌታ መሆኑን ትመሰክራላችሁ። አሁን ግን እዚህ እንደ ጉባኤ አንድ ጊዜ እናውጃለን። በአፍህ ብትመሰክር ይላል። እስቲ ጮክ ብላችሁ ኢየሱስ ጌታ ነው በሉ። ጌታ ይባርካችሁ። በእውነት እዚህ ያለ ተማሪ በጣም ነው የሚታዘዘው። ባለፈውም ሳምንት በጣም ነው ያናወጣችሁት። ለምን? ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ስለሚል ሰማይ ላይ ቢያንስ እነዛ ሱራፌሎች ያንን ሰማይ ካነቃነቁ ካናወጡ መድረኩን፣ እኛ ቢያንስ እዚህ አዳራሽ እንዴት እንዴ! እሺ፣ ምክንያቱም መጽሐፍ እኮ ነው የሚለው ከጯሂው ድምፅ የተነሳ ምን ብለው ቅዱስ ብለው ሲጮሁ ከጯሂው ድምፅ የተነሳ ተራ ጩኸት አልነበረም። ቅዱስ የሚል ጩኸት ነው የጮሁት። እኛም እንደዛ ብለን የጮህን ባለ ሳምንት። አሁንም ድምጻችን አውጥተን ስንናገር ሌላ ነገር አላልንም። ጮክ ያልነው እንጨምራለን። ገና ገና ምድሪቱ ላይ ይሄ ድምፅ ጮክ ብሎ ይሰማል፣ አየሩን ይሸፍናል። መጽሐፍ ቅዱስ ሲናገር እንደምን ታውቃላችሁ? ውሃ ምድርን እንደሚሸፍን ይላል። እንደዛ እኮ ነው የሚለው። የወንዝ ሙላት፣ ወንዝ ሲሞላ ምድርን እንደሚያጥለቀልቅ። አሁን ዛሬ አንድ እያየሁ ነበር። የሚገርማችሁ ነገር ሲድኒ በጣም ተጥለቅልቋል። አይታችኋል? አውስትራሊያ አላያችሁም? በጣም you are so busy, so ጥናት ጥናት እና በጣም ነው የተጥለቀለቀው። ቤቶቹ ምኖቹ መኪናው እንዳለ ተጥለቅልቋል። ወደ 30,000 ሰው ነው የተፈናቀለው ማለት ነው በጎርፍ። ውሃ ምድርን እንደሚሸፍን ይልና ደስ የሚለው ነገር ይላል፣ ምድር ጌታን በማወቅ ይላል። ሃሌሉያ! ምድር ጌታን በማወቅ። ጌታ እንግዲህ ማን ነው? ኢየሱስ ነው አትሉም እንዴ? የትምህርታችን ርዕስ ማን ነው? ጌታ ይባርካችሁ። ምን ማለት ነው? ጌታ ኢየሱስ ይባርካችሁ ማለት ነው። ወይም ደግሞ እግዚአብሔር ይባርካችሁ ማለት ነው።
እስቲ ጌታ ኢየሱስን የሚወድ። እኔ ይገርማችኋል፣ መመረቂያ እንትን የመጀመሪያ በቴዎሎጂ የመጀመሪያ ዲግሪን ስሰራ ETC ነው የተማርኩትና እዛ ፎቶ ትሰጣላችሁ አይደለም? መመረቂያ እንትን መጋዚኑ ላይ እና ስሩ ይጻፋል እንደምታውቁት እንግዲህ ጥቅስ ምን ምን፣ አንዳንዱ እናቴ ሆይ እወድሻለሁ ይላል። አንዳንዱ ለዚህ ያደረሰን መዓት ነገር አለው የሚጽፉት። እኔ ደግሞ ምንድን ነው የጻፍከው አትሉም? ምንድን ነው የጻፍከው? ጥቅስ ማንም ጌታ ኢየሱስን የማይወድ ቢኖር የተረገመ ይሁን ብዬ ጻፍኩ። ማለት ከራሴ አይደለም፣ ጥቅስ አለ እንደዛ የሚል። እስቲ ያለ የሚያውቅ ይሄን እንዳለ አንዳንድ አዳዲስ ሰዎች ካሉ ተሰናክለው እንዳይወጡ ነው። ጥቅሱ አለ የሚል እስኪ መጽሐፍ ቅዱስ ላይ። እኔን ካላመናችሁኝ ይኸው እነሱ ሁሉ ምስክር ናቸው። ጥቅሱ አለ፣ እኔ አይደለም ያልኩት። የተረገመ ይሁን ስላችሁ ብላችሁ እንዳትሉ መጽሐፍ ቅዱስ ላይ የተጻፈ ጥቅስ ነው የጠቀስኩት። ማንም ይላል መጽሐፍ ቅዱስ፣ ማንም ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል። ቆሮንቶስ ላይ የተጻፈው ጻፍኩ። እሱን ለምን ያላችሁ እንደሆነ እኛ የተመረቅንበት መጽሔት ምናልባት ሰዎች እጅ አንዳንድ ቀን እንደዚህ ገብቶ የማያምኑ ሰዎች ሊያነቡት ይችላሉ። ጌታ ኢየሱስን የማይወዱ ሁሉ ሊያነቡ ይችላሉ። እና የዛ ጊዜ እዚህ ጋር click ያደርግባቸውና እወዳለሁ አልወድም አይነት ነገር፣ እርግማን ውስጥ ነኝ ወይስ በረከት ውስጥ ነኝ፣ እዛ ራሳቸውን check ያደርጋሉና check የማድረጊያ መሳሪያ ነው። እስቲ ጌታ ኢየሱስን የሚወድ። እሺ፣ ጌታ ይባርካችሁ። በጣም ነው ደስ የምትሉት። በነገራችን ላይ በጣም attentively ነው የምትከታተሉት። ጌታን ስትወዱ ደግሞ ዳዊት እንደዚህ አለ፣ እኔ እግዚአብሔርን ለሚወዱ ባልንጀራ ነኝ ይላል። ይሄ ደስ አይልም ወይስ? ጌታን ወይም እግዚአብሔርን የሚወዱ ሰዎች they are my friends ማለት ነው። እኔም የነሱ ጓደኛ ነኝ ነው የሚለው። እና እግዚአብሔርን የምትወዱ ሰዎች you are my friends። እኔም ልክ እንደዚሁ። ክብር ለእግዚአብሔር ይሁን። እሺ፣ ኢየሱስ ማን ነው? ጌታ ነው። ምን ማለታችሁ ነው? በዕብራይስጥ ያህዌ ማለታችሁ ነው። አያችሁ፣ ያህዌ ደግሞ ምን አይነት አምላክ ነው ስትሉ God of the Old Testament ማለት ነው። ያህዌ የብሉይ ኪዳኑ አምላክ ማለት ነው። ስለዚህ ኢየሱስ ጌታ ነው ስትሉ፣ ያህዌ ነው ስትሉ የብሉይ ኪዳኑ አምላክ ነው የመጣው እንጂ አዲስ አምላክ አይደለም። ያው የእስራኤል አምላክ ነው የመጣው ማለታችሁ ነው። ያው አምላክ ይታወቅ የነበረው አምላክ ነው የመጣው ለማለት ነው። ይህን ስላችሁ ግን ባለፈው ያልመጣችሁ ልጆች ኢየሱስ ራሱ ያህዌ አብ ነው ማለት ነው ራሱ ብላችሁ እንዳትሉ፣ ባለፈው ሳምንት ስንማር ቃልም በእግዚአብሔር ዘንድ ነበር የሚል ተምረናል። በእግዚአብሔር ዘንድ ማለት እግዚአብሔር አለ ቃሉም አብሮ አለ አላልንም? ቃሉና እግዚአብሔር ብለን ነው ያየነው። ራሱ ቃሉ አብ ነው አላልንም ባለፈው ሳምንትም። ግን ቃሉ እግዚአብሔር ነው የተባለበት ምክንያት ምንድን ነው? ከአብ ጋራ በሁሉም ባህሪያቱ አንድ አይነት ስለሆነ ነው አይደለም ያልነው አልን። ስለዚህ አሁንም አንድ አይነት እስከሆነ ድረስ ያህዌ ነው ማለት እንችላለን። ቃሉን ነው በባህሪያቱ አንድ አይነት እስከሆነ ድረስ አብ ነው አላልነውም እንጂ ቃሉን ይሄን ኢየሱስን ማለት ነው ያህዌ ነው ብንለው ያስኬዳል። ምክንያቱም በመለኮታዊ ባህሪያቱ አንድ አይነት ስለሆነ ማለት ነው። ይህን ያዛችሁልኝ። ግን ያህዌ ማለት ምን ማለት ነው? ያህዌ እና ጌታ፣ ጌታ የሚለው ያህዌ የሚለውን ተክቷል አይደል ያልነው። አሁን ግን ራሱ ያህዌ ግን ሲተረጎምስ ያላችሁ እንደሆነ ሶስት መሰረታዊ ትርጉሞች ለያህዌ አምላካችን ስለሆነ ማወቅ አለብን አይደለም? ሶስት ትርጉሞች። አንደኛ ያህዌ ማለት እኔ ነኝ ማለት ነው። ምን አልኳችሁ? አዎ፣ I am። ወይም ያህዌ ማለት እኔ የምሆነው እኔኑ ነው ማለት ነው። ምን አልኳችሁ? አዎ። ሶስተኛ ያህዌ ማለት ያለና የሚኖር እኔ ነኝ። ምን አልኳችሁ? አዎ፣ ይሄ ነው ያህዌ ማለት። እሺ፣ አሁንም በደንብ ለመያዝ መተንተን አለብን። አሁንም እኔ ነኝ ማለት I am ማለት ምን ማለት ነው የሚለውን ስንተረጉም universe ስንት ነች? Uni ስንት ነች? አንድ እኮ ነች universe። Universe ስንት ነች? አንድ። ግን ስንት ነገር ይዛለች ይቺ universe? ሰፊ ነች። ይቺ ስላችሁ ትንሽዬ ነገር ነው። Uni ስለሆነ universe ነች። ስንት ነገር ይዛለች ወይም ይዟለሽ። ምን ለመግባባት ተቸገርን። በነገራችን ላይ አንዳንድ ነገሮች በወንድ ጾታ፣ አንዳንድ ነገሮች በሴት ጾታ ተጠርተዋል። ለምሳሌ አገር ምንድን ነች? አገር ምንድን ነች? ባካችሁ ሴት ነች። አገር በእናት በሴት ነው የምትመሰለው። ኢትዮጵያ እንዲህ ብላ፣ አሜሪካ እንዲህ ብላ ነው የሚባለው፣ በሴት ማለት ነው። ፀሐይ ምንድን ነች? ሴት ነች። ወጣች ገባች። ባሷ ምንድን ነች? ታክሲው ምንድን ነው? ታክሲ መጣ፣ ባሷ ሄደች። አይ gender የቋንቋ gender ነው በነገራችን ላይ። መብራት ምንድን ነው? ወንድ ነው። ውሃስ ጠፋች መጣች። እሺ። እና ግሪክ ስታጠኑ እውነት ለምሳሌ ሴት ነች። አሌቲያ የምትባለው እውነት ሴት ነች። Wisdom ጥበብ ሶፊያ ሴት ነች። ገብታችኋል? በሴት እንትን ነው፣ የቋንቋ gender ነው በነገራችን ላይ። እና universe ምንድን ነች ምናምን ስላችሁ እኛ universe ኡ ትልቅ ነው ምናምን ስትሉ ስለነበረ እንትን አልኩባችሁ። ለማንኛውም እሺ፣ Universe ምን ምን ይዟል? Stars፣ satellites፣ comets ምናምን አይደለ? ማአት ነገር ይዟል። በጣም vast ነው፣ ግን አንድ ነው አይደለም? Universe ስንት ነው? አንድ ነው። አንድ ስለሆነ ነው የሚናበበው አይደለ? ይናበባል። Motion አለ፣ እያንዳንዱ እንቅስቃሴ አለ፣ clash አያደርግም፣ ስርዓት አለው። አንድ ነው universe፣ ሰፊ ይሁን እንጂ ማለት ነው። ይሄ universe ከየት መጣ? ሳይንሱ እንደዚህ ይላል። ሳይንስ አይደለም of course፣ እንደዚህ ይላል። የዛሬ 13 ነጥብ ምናምን ቢሊዮን ዓመት ገደማ Big Bang ነበር ይላል። Big Bang ማለት ትልቅ ፍንዳታ ማለት ነው። Social science። Oh sorry። እሺ፣ ከዛ Big Bang ከዛ ለምን ደግሞ እኮ የሚገርማቸው 13.6 ቢሊዮን ነው ያሉት። ሚሊዮን አላሉም እኮ ደግሞ። 1 ቢሊዮን ለማለት 900 ምናምን ሚሊዮን ብላችሁ አንድ ነው የምትሉት። ሩቅ ያደርጉታል ያንን ፍንዳታ። ለምን ያላችሁ እንደሆነ ማንም check እንዳያረገው ነው፣ proof እንዳያረገው ነው። አንድ በሉ ይሄን። ሁለተኛው ደግሞ ቅዠት፣ ህይወት ከየት መጣ ሲባል፣ about life አይደል? ከየት መጣ ሲባል ዳርዊን የሚባለው ሰው spontaneous generation ይላል። Spontaneous generation ምንድን ነው? ፍልስፍናው በቅጽበት ይላል ህይወት ከሌለው ነገር ህይወት ያላት unicellular አንድ ህይወት ያላት ሴል ተገኘች ነው የሚለው። Proof አድርግልን ስትሉት proof አያደርግም። በነገራችን ላይ ምንም ነገር proof ካልተደረገ ሳይንስ አይደለም። What is science? Science is about facts። ልክ ነው፣ fact ነው። ለምሳሌ አሁንም ወደ natural science ልውሰዳችሁ። ውሃ ቀመር አለው አይደል? ምንና ምንድን ነው? Simple ስለሆነ ሃይድሮጅን፣ ሁለት የሃይድሮጅን አተም እና አንድ ኦክሲጅን አተም ነው። ይሄ ማንኛውም ሰው ያውቃል። ይሄ compound ነው። በ chemical formula መንገድ ሰንጥቀን ለሁለት ተከፍለን ሃይድሮጅንና ኦክሲጅንን ይሄው ብለን ማሳየት እንችላለን። ልክ አይደለም? ይሄ chemical formula ትክክል ነው። Proof የሚደረግ ነው። ሳይንስ ነው። Fact ነው። ይሄ መካድ አንችልም። Fact ነው። ይሄ mathematical fact አለ፣ social fact ኦች አሉ አይደል? ይሄኛው fact አይደለም። በቅጽበት ተገኘች፣ እሺ proof አድርግልን ስትለው አይቻልም proof ማድረግ። ስለዚህ ይሄ ሳይንስ ሳይሆን opinion ነው። እግረ መንገዴን በትምህርት የገባውን መንፈስ ወይም ዲያብሎስ በትምህርት እያስወጣሁት ነው። በነገራችን ላይ ይሄ በትምህርት ሚኒስቴር የተፈቀደለት አጋንንት ነው የተፈቀደለት ማለት ነው። ሳይንስ መስሎ ቁጭ አለ ማለት ነው። አንዳንዱ አጋንንት ሶስት ጊዜ ጮኸ ውጣ ብትለው አይወጣም። እንደዚህ ብላለች አንድ አሜሪካን ሀገር ያለች ሴትዮ እንደዚህ አለች። ምን አለች? እዛኛ ሀገር ገጠር ያለው አጋንንት ነጠላና ጋቢ አስጠምጥሞ ቡትቶ አስለብሶ ባላ እንጨት አስይዞ እያስጎራ ነው የሚሰራው። ኢትዮጵያ ውስጥ ያለው አጋንንት ገጠር ያለው፣ እዚህ አሜሪካ እኮ ያለው PhD ያለው አለች። በቃ ይኸው በደንብ ነው የምንማረው። ዘና ብላችሁ እንድትማሩ ብዬ ነው። ገብታችኋል? ጭንቅ ብላችሁ እንደዚህ ብላችሁ እንዳትማሩ ነው እንጂ ቁም ነገር ነው እየተናገርኩ ያለሁት። እሺ spontaneous generation proof አይደረግም። ከዛ ይመጡና ሶስተኛ ፍልስፍና evolution። Big Bang አለ፣ spontaneous generation አለ፣ evolution መጣ። ደግሞ ምንድነው evolution ስትለው ይሄ ሁሉ ህይወት ከየት መጣ ታዲያ ስትለው በዝግመታዊ ለውጥ ይላል። እንግዲህ በብዙ ሺህ ዓመታት፣ ሚሊዮን ዓመታት ሲፈራረቁበት ወደ እንስሳት cell፣ animal cell ምናምን human life እንደዛ ነው። ይሄ ሁሉ የተገኘው ከዛ ነው ይሏቸዋል በዝግመታዊ ለውጥ። ከዚህ የተነሳ modern man ይሄ Homo sapien የሚባለው አዲሱ ሰው ይሄ ማለት ነው አይደለም። ይሄኛው ከየት መጣ? ይሄው ዘመናዊ ሰው ከየት መጣ ስትሏቸው ጊዜ ከዝንጀሮ ከቺምፓንዚ ቀስ ብሎ የተለወጠ ነው። ስለዚህ እናንተ ምንድን ናችሁ ሲባል አያቶቻችሁ ዝንጀሮች ናችሁ። ለዚህ ነው ኢትዮጵያ አንደኛ የሰው ዘር መገኛ ተብላለች። በጥንታዊ ቅሪተ አካል ደግሞ ሉሲ ነች አይደለ? እሷ ሰፈር መጥቼ ነው እያወራሁ ያለሁት። ሙዚየም እዚህ ስለሆነ እሺ፣ አጥንቷን ሰብስበው ጣቷን ከዚህ እስከዚህ፣ አንጓን ከዚህ እስከዚህ፣ ምኗን ከዚህ ሰብስበው 40% ነው የተገኘችው። በነገራችን ላይ ሙሉ አካሏ ገና ሙሉ አጥንቷ አልተገኘም። ራስ ቅሏን ገምተው የዝንጀሮ ያክላል ብለው ምን አድርገው እሷ ዝንጀሮ ነች አያታችሁ ነች ይላሉ ሉሲን ማለት ነው። Challenge እነሱ አድርገዋል እኛን፣ እኛ ደግሞ እነሱን challenge እናደርጋለን። ይሄ ሁሉ ቀመር ለምንድን ነው ያላችሁ እንደሆነ እግዚአብሔር የለም ለማለት ነው። በጣም ዘመናዊ ነው፣ የተማረ መንፈስ ነው ይሄ። ስለዚህ አሁን በትምህርት challenge እናድርግ እነሱን። Big Bang እንመን እንመን እንበል፣ ፈነዳ እንበል። ያ የፈነዳ ነገር ከዋክብቶቹንም ፕላኔቶቹንም ቁጭ በስርዓት ቁጭ ማድረግ ይችላል። Fix አድርጎ አንድ ይሄን challenge አይመልሱም። ሁለተኛ challenge ፈነዳ እንበል፣ ግን universe ኡን ስትመለከቱት complex የሆነ ስዕል ነው ማለት beauty አለ አይደለም? Beauty የለም እንዴ? አበቦችን ተመልከቱ፣ ራሳችሁን ተመልከቱ። ዳዊት እንዳለው ውብና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስለዚህ ውበት የሚባል ነገር አለ፣ beauty አለ ማለት ነው። እንስሶችን ተመልከቷቸው፣ color ኣቸውን ተመልከቱ፣ ወፎቹን ተመልከቷቸው፣ ውሃ ውስጥ ያሉትን አሳዎች ተመልከቷቸው። Colorful ናቸው በጣም። ለዛውም color combination ኑ በሚገርም ነገር ነው። እዚህ ጋር በጣም color ላይ የምትሰሩ ካላችሁ ስዕል ስትሰሩ ይሄኛው color ከዚህ ጋር ሄድም ይሄኛው color ነው የምትሉት። ስትለብሱ ልብስ match ያደርጋሉ ወይ ነው የምትሉት። እስቲ ወፎቹ ላይ ያለው color match ያደርጋል አያደርግም? በጣም እኮ የሚገርም ነገር ነው አይደለ? Art ያ የፈነዳ ነገር እንዲህ አይነት color ያመጣል። Wisdom ካለ፣ ውበት ካለ፣ ይቅርታ፣ ውበት ካለ ምን አለ ከጀርባው? ጥበብ አለች አይደል? ጥበብ ካለ ጥበበኛ ደግሞ አለ። ምክንያቱም ጥበብ በራሷ exist አታደርግም። So እዚህ universe ላይ wisdom apply ተደርጓል አልተደረገም? ተደርጓል። ይሄን መካድ አይችሉም። ምክንያቱም art ነው ራሱ፣ ይሄ ተፈጥሮ ራሱ art ስለሆነ፣ ውበት ስላለውና ቅርጽ ስላለው መልክ ስላለው የሆነ wisdom እላዩ ላይ apply ተደርጓል። Applied wisdom አለ። እንደሱ ከሆነ የሆነ wise የሆነ person አለ ማለት ነው። ይሄን challenge አይቋቋሙም እነሱ። ሶስተኛ፣ ዝግመታዊ ለውጥ ካሉ ከዝንጀሮ ነው ተሻሽላ። ዝግመታዊ ለውጥ evolution ማለት ነው። Global event ነው። Global ዓለም አቀፍ ነው። ገብቷችኋል? Evolution እንደሱ ካሉ እና evolution ዓለም ላይ ከነበረ እና ዝንጀሮ ሆኖ ተሻሽሎ ይሄኛው ሰው ከመጣው እነዚህኞቹ ዝንጀሮች ለውጡ እንዴት ሳይነካቸው ቀረ ነው። ከለውጡ እንዴት ተረፉ ነው። አንድ ይሄን challenge መመለስ አይችሉም። ሌላ challenge እናመጣለን። ዝንጀሮ ወደ ሰው የተቀየረበትን historical evidence አምጡ ስንላቸው አያመጡም። Historical evidence ያስፈልጋል። ዝንጀሮ ወደ ሰው የተቀየረበትን ወይ በቅሪተ አካል ጥናት ወይ በምን አምጡ ስንላቸው ማምጣት ስለማይችሉ እንደዚህ ይላሉ። Missing link ይላሉ። የሆነ link miss ተደርጓል በታሪክ መካከል እና የለም ይሏቸዋል ማለት ነው። ለምሳሌ እጆችን ተመልከቱ። እዚህና እዚህ መካከል መገናኘት አልቻሉም። በዚህና እዚህ ግን ተገናኝቷል። ይሄን ተውትና እዚህና እዚህ ተገናኝቷል። እኔ ግን ልሸውዳችሁ ነው። ተገናኝቷል። በምን ስትሉ በ missing link። ቆይ እናንተ ዝም ብላችሁ ስትማሩ ትምህርት ቤት ዝም ብሎ ነው የምትቀበሉት? You have to criticize አይደለ እንዴ? Critical thinking የሚባል እኮ ነገር አለ። Critically ነው ማሰብ ያለባችሁ። ደግሞ እናንተ የሚገጥማችሁ ትውልድ እኮ በጣም በጣም የተራቀቀ ስህተት የሚሰራ ነው አይደለም እንዴ? የተራቀቀ ስህተት የሚሰራ ነው የሚገጥማችሁ። በጣም equipped መሆን አለባችሁ። እሺ፣ ይህን ሁሉ ካልን በኋላ ወደ እግዚአብሔር እንመለስ። እግዚአብሔር እኔ ነኝ ሲል ምን ማለቱ ነው ወደሚለው እንመለስ። ፍጥረት በራሱ exist ስላላረገ ከጀርባ አለ exist እንዲያደርግ ያደረገ። ማን ነህ ስትሉት እኔ ነኝ ይላል። I am። አየህ እንግዲህ አሁን I am መጣ ማለት ነው። I am የሚለው ማንነት ምን ማለት ነው? ለሁሉ መከሰት ምክንያት እኔ ስሆን ለእኔ የመከሰት ምክንያት ሌላ cause ግን ከጀርባ የለም ነው። I am ማለት self existence ማለት ነው። ራሱ የሚኖር ማለት እንጂ ወደ መኖር ያመጣው ሌላ external force የለም ማለት ነው። አሜን። እንዴት ነው ትምህርት ወዳችሁታል? ትምህርቱ በ academic level ስለሆነ ነው እያስተማርኳቸው ያለሁት እና ጥሩ ነው። Communicate ደግሞ እንደዚህ ማድረግ ይቻላል። እሺ፣ በደርግ ጊዜ ይሄን ሌላም ቦታ መስክሬያለሁ፣ ልመስክርላችሁ። እግዚአብሔር የለም ይላሉ አይደል ደርጎች? የደርግ ስርዓተ ማህበር የለም የሚል ነበርና ሰብስቦ ህዝቡን ገጠር እግዚአብሔር የለም እያለ ያስተምራል። ገበሬዎቹን ሰብስቦ። ከዛ አንዱ ገበሬ ትምህርቱን ሰማና ሄደና ቁጭ አለ። እጅ አወጣ። ክርስቲያን ነው የኛው ገበሬው ማለት ነው። ይሄ እኮ አዲስ ትምህርት አይደለም አለ። መጽሐፍ ቅዱስ ራሱ እግዚአብሔር የለም ይላል አለ። ክርስቲያን ነው ብያችኋለሁ አይደል? እግዚአብሔር የለም ይላል መጽሐፍ ቅዱስ ራሱ አለው። መጽሐፍ ቅዱስ እግዚአብሔር የለም ይላል የቱ ላይ ይለዋል። አመጣና ሰነፍ በልቡ አምላክ የለም ይላል መዝሙረ ዳዊት። መዝሙረ ዳዊት። አየህ፣ የዛሬ ስንት ሺህ ዓመት አንድ ሰነፍ ነበረና ያ ሰነፍ ሰውዬ በልቡ አምላክ የለም ይል ነበር። አሁን ልዩነቱ ምንድን ነው? አንተ ጉባኤ ሰብስበህ እግዚአብሔር የለም ትላለህ። ያኛው ሰውዬ በልቡ ነበር እግዚአብሔር የለም ይላል። እሺ፣ አሁን ይሄን academic አጋንንት አንዴ እንመተዋለን። ጮክ ብላችሁ እግዚአብሔር አለ ብላችሁ ጩሁ። አሜሪካን ውስጥ 10,000 ሳይንቲስቶች creation ministry የሚባል አላቸው። አንዱ ሳይንቲስት መጥቶ theology class ላይ ተናጋሪ ነበር እኛ ስንማር። Creation scientist የሚባሉት ማን ነው? Creation ministry ያላቸው ምንድን ነው የሚሉት? እነሱ ለምርምር መነሻ የሚያደርጉት መጽሐፍ ቅዱስን ነው። እግዚአብሔር የለም ሳይሆን ብለው የሚነሱት እግዚአብሔር ይሄንን universe ፈጥሯል ብለው ከፍጥረት ተነስተው፣ ከፈጣሪ ተነስተው ከዛ እግዚአብሔር የፈጠረውን የሚያጠኑ ማለት ነው። መጽሐፍ ቅዱስ historically ትክክል ነው ብለው የሚነሱ ማለት ነው። ከዛስ evolution ሳይንስ ስላይደለ ከ curriculum ይውጣ ብለው የሚታገሉ ማለት ነው። ግን ሳይንቲስቶች ናቸው። Curriculum ውስጥ ሳይንስ ስላይደለ መውጣት አለበት የሚሉ ማለት ነው። እና ቀላል fight የለባችሁም እናንተም ማለት። ለነገሩ የእኛ አስተማሪዎች ይመጣሉ። በቃ ለእውቀት ተማሩትና ፈተና ላይ ለእምነታችሁ በልባችሁ አልመጣ። እሺ፣ እኔ ነኝ የሚለውን አየን አይደል? ግን ኢየሱስ እኔ ነኝ ብሏል። ዮሐንስ ወንጌል ምዕራፍ 8 ላይ እንዲህ አላቸው፣ ቃሌን የሚሰማ ለዘላለም ሞትን አያይም ሲላቸው በጣም shocking ነው ይሄ። ምክንያቱም እንደዚህ በዚህ ልክ የሚናገር መልአክ አለ እንዴ? በዚህ ልክ የሚናገር የተቀባ ነቢይ አለ? ይሄ የአምላክ ንግግር ነው አይደል? ቃሌን የሚሰማ ለዘላለም ሞትን አያይም ሲላቸው አብርሃም እንኳ ሞተ፣ ነቢያትም ሞቱ፣ አንተ ከሞተው ከአባታችን ከአብርሃም ትበልጣለህ ወይስ ራስህን ማን ታደርጋለህ ሲሉት ከአብርሃም ስለተነሱ ጌታ ኢየሱስም ከአብርሃም ተነሳ፣ ለ discussion ማለት ነው። እንዲህ አለ፣ እውነት እላችኋለሁ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ምን ማን ነው ደስም አለው አላቸው። ይሄ ደግሞ የባሰ በጣም irritate ያደርጋል። እና ቁመናውን አይተው እድሜውን ገምተው ምን አሉ? አንተ 50 ዓመት ያልሞላህ፣ totally ጌታ ኢየሱስ ስንት ዓመት የኖረው? 33 ዓመት እንደዛ ነው። አንተ ማን ነው 50 ዓመት ያልሞላህ አብርሃምን አይተሃል ይሉታል። እሱ የሚለው አብርሃም እኔን አየኝ ነው የሚለው። እነሱስ አንተ አይተሃል እነሱ። ከዛ ጌታ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። በእንግሊዝኛ ምን ይላል? Before Abraham was born comma I am። I am ደግሞ ስም ነው፣ የያህዌ መገለጫ ነው፣ ማንነት ነው።
ድንጋይ እሱ ሊወግሩት። ለምን ያላችሁንን blasphemy ነው የሚባለው። ይሄኛው አምላክን መሳደብ ነው የሚባለው። እሱ ብቻ ነው እኔ ነኝ ባይ። አሁን ይሄ በቁመናም ያሉት ሰፈራቸው ያለ ሰው I am ሲል እንዴት ይሳደባል? ድንጋይ አንስተው ሊወግሩት። ከዛ መጽሐፉ እንዲህ ይላል፣ በመካከላቸው ተሰውሮ አለፈ። ይሄ ደግሞ ከብሉይ ኪዳን ጥቅስ ጋር ከየቱ ጋር ይስማማል ስትሉ፣ በእውነት አንተ ራስህን የምትሰውር አምላክ ነህ። I am ብሏል አይደለም? ሊያዝ በነበረበት ሰዓት ላይ ትዝ ይላችኋል። ይሁዳ እየመራ ሲመጣ እንደዚህ ማንን ትፈልጋላችሁ አላቸው። ምን አሉ እነሱ? የናዝሬቱ ኢየሱስን አሉ። አይተሃል፣ የናዝሬቱ ኢየሱስን ነው የምንፈልገው ይላሉ ለራሱ። እኔ በጣም ታዝቢያቸዋለሁ። አንደኛ ነገር እነሱን ለምን ያላችሁ እንደሆነ የሰራው ተአምር ምድር ራሷ አትሸከመውም ይጻፍ ቢባል ተብሎ በጊዜው የመነጋገሪያ issue እግር ኳስ ሳይሆን ኢየሱስ ነበር። አይደለም እንዴ? ፖለቲካ ሳይሆን ኢኮኖሚ ሳይሆን ኢየሱስ ኢየሱስ ታምር ሰራ፣ እንዲህ አደረገ፣ እንዲህ አገሩ ዓለም በሙሉ የተናወጠው እሱ ነው። እንደው ለማጥመድ እንኳን አንድ ቀን church አይካፈሉም። ለራሱ አይተሃል የናዝሬቱ ኢየሱስ ነው የምፈልገው ይላሉ። ኢየሱስ ደግሞ ውስጡም እውነት ነው፣ ንግግሩ እውነት ነው፣ ሀሳቡ እውነት ነው እንጂ ለማታለል ቢፈልግ በዚያ ሄደላችሁ እሱ ደግሞ በዚህ ማለት ይቻል ነበር። ግን ምን አለ? እኔ ነኝ ሲላቸው ምን አለ ይላል? እኔ ነኝ ባላቸው ጊዜ ወደ ኋላ ወደቁ በምድር ላይ ይላል። እግዚአብሔር ያሳያችሁ። እጅ ጫነባቸው ይላል። በነገራችን ላይ እጅ ጫነባቸው ቢባል mechanical ስለሚሆን ምናልባት ገፍትሯቸው ቢሆን እፍ አለባቸው አይል፣ እጅ ጫነባቸው አይል። እኔ ነኝ። ይሄ ንግግር ነው። ወደቁ ይላል ማለት ነው። ምን ስለሆነ ያላችሁ እንደሆነ እኔ ነኝ ማንነት ነው። ስለዚህ manifestation አለ ማለት ነው። መገለጥ አለ ማለት ነው። ማንነቱ ሲገለጥ መቆም አልቻሉም ማለት ነው። እሺ፣ ሁለተኛው የያህዌ ትርጉም ያለና ማን ነው? እኔ የምሆነው እኔኑ ነው። ይሄ ማለት ምን ማለት ነው? አልለወጥም ማለት ነው። እግዚአብሔር ይለወጣል? አይለወጥም። እሺ፣ ኢየሱስስ አይለወጥም? እንዴት ተለውጧ ብላችሁስ? ቃልም ስጋ ሆነ፣ አልተለወጠም? አንዳንዱ ተለውጧል እንዴ ነገር። ሰው የሆነ ክርስቶስ ኢየሱስ ብላችሁስ ሰው የሆነ አልተለወጠም? እሺ፣ ጥቅስ አምጡ እንዳልተለወጠ። እግዚአብሔር ይባርክህ፣ እግዚአብሔር ይባርክህ በሉስ። አሁን tension ነበረና resolve አደረከው አንተ ማለት ነው። ፈካለ ማለት ነው ሰው። ለምን ትናንትና yes አልተለወጠም። ትናንትና ምን ያመለክታል? ወደ ኋላ rewind አድርጎ ስትሄዱ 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 የት ትደርሳላችሁ? Eternity past አይደለ? ትናንትና ማለት ጠቅላላ ምንድን ነው የሚባለው? Eternity past ውስጥ አይከታችሁ? ዘፍጥረት ላይ አጠንጥናችሁ ሄዳችሁ ምዕራፍ 1 ቁጥር 1 ላይ ከደረሳችሁ በኋላ ትንሽ እልፍ ብትሉ ምን ውስጥ ነው የምትገቡት? ፀሐይ የለ፣ ጨረቃ የለ፣ ሰማይ የለ፣ ምድር የለ፣ እግዚአብሔር ብቻ ነው አይደል ያለው? Eternity past ማለት ያ ነው። No time ማለት ነው። በዙረት የሚቆጠር ነገር የለም። አሁን ቀንና ሌት የምትለኩት በምንድን ነው? መሬት እንዲህ እንዲህ ስትዞር በራሷ ዙሪያ ቀንና ሌሊት፣ በፀሐይ ዙሪያ ስትዞርስ ዓመት አይደለ? አንድ ዙር ዞራ ስትመጣ ስንት ዓመት? አንድ ዓመት ይሆናል አይደለ? አንድ ዙር ስትዞር እሷ ለዞረችው እኛ እናረጃለን አይደለ? እሷ ትዞራለች። አንድ ዙር በፀሐይ ዙሪያ ዞራችሁ ስትመጡ እድሜያችሁ ይጨምራል። በትራንስፖርት በቃ አንድ ዙር። Anyways እሺ፣ ይሄ ዙረት በሌለበት time አለ? How you can measure time? ስለዚህ ጊዜ መለካት አትችሉም። ስለማትችሉ ፀሐይ፣ ጨረቃ፣ ከዋክብት፣ ሰማይ፣ ምድር በሌለበት measure የምታደርጉት ስታንዳርድ የላችሁም፣ reference የላችሁም። እግዚአብሔር ብቻ ነው ያለው። ስለዚህ እዛ ምን ይባላል? ያ ዘላለም። ወደፊትስ ፀሐይና ጨረቃ አያበሩላትም አይደለም? ለአዲስቱ ኢየሩሳሌም በጉና እግዚአብሔር ብርሃኗ ነው። ስለዚህ ቀንና ሌት የሚባል የለም። So ዘላለም future ደግሞ አለ። ዩ ካንት ሜዠር ታይም። እና ከእግዚአብሔር ጋር ዝም ብለን ለዘላለም መኖር ነው። እኛ እዛ እድሜያችን አይለካም። Only life። እስቲ አሜን በሉ። ወይ መሬት ስለምዞር አረጃለሁ እንደ እንዳትሉ፣ የለም እዛ። እሺ በቃ ሌላ ርዕስ ውስጥ ከተታችሁኝ። አሁን እንመለስ። ኢየሱስ ክርስቶስ ትናንትና የት? Eternity past ውስጥ፣ ዛሬ present አይደለ? እስከ ዘላለም future አይደለ?
ያው ነው ከተባለ eternity past ውስጥ ኢየሱስ ማን ነበረ? እግዚአብሔር አይደለ? ዛሬ ያው ነው ከተባለ ሲወለድም በምድር ላይ ሲመጣ እግዚአብሔርነቱ ይለቃል? ያው ነው ተብሏላ። ልብ በሉ። እስከ ዘላለም ሲል ደግሞ ወደፊት እግዚአብሔርነቱ ይለቃል? እና ታዲያ ከድንግል ማርያም ሲወለድ ሰው ሆኖ የለም ወይ ያላችሁ እንደሆነ እግዚአብሔርነቱ ስለማይቀየር እግዚአብሔርነቱ እንደተጠበቀ ሆኖ ነው ሰው የሆነው ነው። ስለዚህ humanity ን ነው ገንዘብ ያደረገው ነው። Human nature ን ነው ገንዘቡ ያደረገው ነው። ያ እግዚአብሔር ያዛችሁልኝ የመጨረሻ ያለና የሚኖር እኔ ነኝ ማለት ነው። ያህዌ ያለና የሚኖር ማለት የዘላለም አምላክ ማለት ነው። የዘላለም አምላክ ማለት ምን ማለት ነው? ያለ መነሻ ማለት ነው። እግዚአብሔር መነሻ የለውም፣ መጨረሻም የለውም። ስለዚህ መጀመሪያና መጨረሻ ሳይኖረው ይሄ ነው የዘላለም አምላክ ማለት ነው። ኢየሱስ የዘላለም አምላክ ነው። Watch Tower ኦች እንደዚህ ይሏቸዋል። በመጀመሪያ እግዚአብሔር የፈጠረው ማንን ነው ይላሉ Jehovah Witness። መጀመሪያ እግዚአብሔር የፈጠረው ኢየሱስን ነው ይላሉ። ከዛ በእሱ አማካኝነት ደግሞ ፍጥረት ተፈጥሯል ይላሉ። ይሄ ነው የእነሱ ትምህርት። እንደሱ ከሆነ የዘፍጥረት ጸሐፊ ሙሴ እንዲህ ማለት ነበረበት። በመጀመሪያ እግዚአብሔር ኢየሱስን ፈጠረ፣ ቀጥሎ ሰማይና ምድርን ፈጠረ ይላል ወይ? አይ፣ ስለዚህ መጀመሪያ የተፈጠረው ማን ነው? ሰማይና ምድር። ከፍጥረት ሁሉ በፊት በኩር ነው የሚለውን አንስተው ነው። ስለ በኩር ሌላ ጊዜ ልንማር እንችላለን፣ አሁን time ስለሌለኝ። ግን የዘላለም አምላክ መሆኑን ግን አስረድቼ ልሂድ፣ መነሻ እንደሌለው። ራእይ መጽሐፍ ላይ ጌታ ኢየሱስ ለዮሐንስ ሲገለጥለት ምን አይነት ምስል ነው አይታችሁ አይደል? ሰው የሚመስል የሰው ልጅ የተመሰለው ጸጉሩ ነጭ የበግ ጠጉር፣ አይኖቹ የእሳት ነበልባል፣ ከአፉ ስለታም ሰይፍ፣ ደረቱ በወርቅ መታጠቂያ የታጠቀ፣ እግሩ በእቶን የጋለ ናስ። ቶሎ ቶሎ። ከዛስ ባየሁት ጊዜ እንደሞተ ሰው ሆኜ ወደቅኩ ይላል። ይሄን vision ከብሉይ ኪዳን ጋር ማገናዘብ አለብን ለመረዳት። ዳንኤል ላይ ምን ይላል? የሰው ልጅ የመሰለውን በዘመናት ወደ ሸመገለው አቀረቡት ይላል አይደል? በዘመናት የሸመገለው የተባለው ማን ነው? እግዚአብሔር። Ancient of Days ማለት ነው። የጥንታዊ የጥንት ማለት ነው እግዚአብሔር። እና ምስሉ እንደ ነጭ ጸጉር ነው የታየው እግዚአብሔር ዳንኤል ላይ። አሁን ደግሞ ኢየሱስ ልክ እንደ እግዚአብሔር ነው የታየው አይደለም? So መገለጡ ከእግዚአብሔር መገለጥ ጋር match ያደርጋል፣ አንድ አይነት ነው። So Jesus is God ማለት ነው። አይኖቹ የእሳት ነበልባል ናቸው። ሁሉንም ያውቃል። እውቀት ከእውቀት አንጻር omniscient ነው እንደማለት ነው። ቅድስና ነው ወርቅ የሚለው ማለት ነው። እቶን የነጠረ የጋለ ናስ ሲል ሲና ተራራ ላይ ያለውን የእግዚአብሔር መገለጥ ያሳያል። እግዚአብሔር ተራራው ላይ ስለቆመበት ተራራው ይቃጠል ነበር ላይ እሱን ነው የሚያሳስበው። So Jesus is God ማለት ነው። ቶሎ ቶሎ እየሄድኩ ነው። ከዛ መጨረሻ ላይ ባየሁት ጊዜ እንደሞተ ሰው ሆኜ እግሩ በታች ወደቅኩ ይላል። እሱ ደግሞ ምንድነው ያላችሁ? ለሙሴ እግዚአብሔር ምን አለው? ሰው እኔን አይቶኝ አይድንም ያለው ማለት ነው። ሰው እግዚአብሔርን አይቶ አይድንም። እንዴ ጌታን ተቀብለን አይደለ የዳን ነው እንዳትሉ። ምን ማለት ነው? እግዚአብሔር በሙሉ ክብሩ ቢገለጥ ማንም መቋቋም አይችልም። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል አይደል? ለምሳሌ ፀሐይ 150 ሚሊዮን ኪሎ ሜትር ርቀት ላይ ያለች ኮከብ ነች፣ እሳት። ግን የፀሐይ ብርሃን ከዛ ወርዶ አትክልቶች እነሱ ተጠቅመው እና በህይወት መኖሩ አይደለም። So የኛ ህይወት ከፀሐይ ብርሃን ጋር የተገናኘ ነው አይደለም? በቀጥታ አይደለም? Okay። ስለዚህ ፀሐይ ብርሃን እኮ ለህይወት አስፈላጊ ነው ብላችሁ፣ ስለዚህ ምን አለበት ወደ እሷ ቀረብ ብንል? 150 ሚሊዮን በጣም እኮ ራቀ እኮ እንዴ። እኛ 10ሩን ቀንሰን ምናምን ወይ ጠጋ ብለን visit አድርገን ብንመጣስ ምናምን፣ መሬት ራሷ 10 ሚሊዮን ኪሎ ሜትር ቀንሳ ሚሊዮን ኪሎ ሜትር ጠጋ ብትልስ? ምክንያቱም እኮ የፀሐይ ብርሃን እኮ life እኮ ነው፣ life ምናምን ብላችሁ ጠጋ ብትልስ መሬቷም እናንተም ቀልጣችሁ አንዴ ወደ ትነት። ስለዚህ የፀሐይ ብርሃን ራሱ ህይወት የሆነልን ከኛ ጋር ከህይወታችን ጋር የሆነልን ርቀት ተጠብቆ ነው። ምን ልላችሁ ነው ያላችሁ? እግዚአብሔር ህይወታችን ነው፣ ግን ርቀት ተጠብቆ። ጴንጤ ብዙ ጊዜ እግዚአብሔርን እንደ ጓደኛ ነው የሚያየው። እዛኛው ደግሞ እኔ የመጣሁበት ቤት አለ። እዛኛው ሃይማኖት በቃ ገና ግቢ ስትገቡ እንደዚህ ብላችሁ የሚገርማችሁ ለቅሶ እንኳን ስትሄዱ፣ አሁን እናንተ ብትሄዱ እዛ ቤት እጅ ወደ ኋላ ሳይሏችሁ ራሱ እንደዚህ ነው። እኛ ቤት ደግሞ ብትመጡ ማስቲካ ቃጭ ቃጭ ቃጭ፣ God is my friend ምናምን፣ ጓደኛዬ ነው፣ እግዚአብሔር እኮ ወዳጃችን ነው ምናምን። ዘና እያደረኩ ማስተምራቸው ምንድን ነው፣ just እንትን እንዲሆን attractive እንዲሆንላችሁ ብዬ ነው እንጂ ቁም ነገር ነው እየተናገርኩ ያለሁት።
እዛ እግዚአብሔር ኃይለኛ ጀነራል ነው። እዚህስ በቃ ምንም ከኛ አንዳንዱ ይመስላል። ስዕሉ ተበላሸ። ሁለቱ መልክ አንድ ጋር ሲሆን ነው እግዚአብሔርን የሚገልጠው። ያ ማለት ነው እግዚአብሔር የሚቀረብ አባትነት ያለውና ማንም ሊቀርበው የማይችል አምላክነት ያለው ነው። ይህን ማምለክ ማክበር ትችላላችሁ በጭብጨባችሁ። ሃሌሉያ! እግዚአብሔር ማለት ይሄ ነው። ክብር ለእግዚአብሔር ይሁን። ይበቃል። ጌታ ይባርካችሁ። ይሄ ነው እግዚአብሔር አምላካችን። ስለዚህ ማንም አይቀርበው፣ ሊቀረብ የሚችል ነው ደግሞ አይቀርብም ብዬ እንዳልተዋችሁ ማለት ነው። እሺ፣ ከዛ ኢየሱስ ሲያየው ዮሐንስ ወደቀ እንደ ሞተ ሰው ነው። ለምን? ሙሴን እግዚአብሔር ብሎታል፣ እኔን አይቶ ሰው አይድንም አላለም? ልክ ኢየሱስን ሲያየውም ዮሐንስ መቆም አልቻለም ማለት ነው። እንደ ሞተ ሰው አለ። ባጭሩ ሞቻለሁ ቢል ሞቷል እንል ነበር። እንደ ስላለ ግን ሬሳ ክፍል ገብቷል ማለት ትንሽ ነፍሱ ልትላቀቅ ስለሆነ አሁን አንዳንዶቻችን እኛ ስንጸልይ ራሱ ጌታ ሆይ ክብርህ ይገለጥ፣ ክብርህ ይገለጥ። ወይኔ እንደ ዮሐንስ ነፍስና ስጋችሁ ቢላቀቅስ? በነገራችን ላይ አንዱ በረከት ራሱ እግዚአብሔርን አለማየት ነው። ለምን? ሰው አይቶኝ አይድንም ስላለ። እንደ እንኳን እግዚአብሔር አጋንንቶችን ራሱ ብታዩቸው እኮ ስራ መስራት አይችሉም። ራሱ እግዚአብሔር ትልቅ ነው፣ አስፈሪ ነው ማለት አስፈሪ ስላችሁ ያን ያክል እንደ ጠላት እንዳታዩት፣ ክብሩ ነው የእሱ። እነሱ ግን መሬት ላይ ወድቀዋል። በጣም ከህዝቡ ብዛት በላይ ናቸው እና ብታዩቸውስ ትራፊኩ ራሱ አያስኬድም። እንደ ኧረ ገለል ገለል በሉ እንጂ እንዴት እንሂድ በኢየሱስ ስም። አሁን ግን ስለማይታዩ በጌታ ኢየሱስ በቃ መማር መስራት። God is almighty እና በጣም በጣም የተከበረ አምላክ ነው እና ክብሩ በጣም ቢገለጥ ማንም አይቆምም። ነገር ግን እኔን አይቶኝ ሰው አይድንም አለ እና እግዚአብሔር እኛ እንዳንጠፋ ራሱን የሰወረበት ጥበብ አለ። እሺ፣ ኢየሱስ ሲገለጥ ልክ እንደዛ ሲገለጥ እንደ ሞተ ሰው ከዛ እጁን ጫነብኝ ይላል። አትፍራ፣ ፊተኛውና ኋለኛው መጀመሪያውና መጨረሻው ሕያውም እኔ ነኝ፣ ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሲጭንበት በፊት ሲታየው disintegrated ሆኖ ነበረ። ነፍስ ከስጋ ተላቀቀች። Disintegrated። ሲጭንበት integrated ነፍሱ። ከዛስ ከዘላለም እስከ ዘላለም ማነኝ አለ? ፊተኛ ኋለኛ። ፊተኛና ኋለኛ ማን ነው? ኢሳያስ መጽሐፍ 44 ላይ እኔ እግዚአብሔር ፊተኛው ነኝ አላለም? ኋለኛው ነኝ አላለም? So የእግዚአብሔርን ስም claim አደረገ ማለት ነው። So Jesus God ማለት ነው። የዛሬ ትምህርታችን ኢየሱስ ጌታ ነው የሚል ነው። ጌታ ነው ማለት ያህዌ ነው ማለት ነው። ያህዌ በሶስት ትርጉሞች እኔ ነኝ፣ ያለና የሚኖር እኔ ነኝ፣ እኔ የምሆነው እኔ ነው። በእነዚህ ትርጉሞች ኢየሱስን አይተነዋል። አይ ኢየሱስ ጌታ ነው ስትሉ ያህዌ ነው ማለታችሁ ነው። ስትመሰክሩ ስታምኑም ይሄን ያመናችሁ ስትመሰክሩ በአፍህ መስክር ነው አይደል የሚለው። ስትናገሩ ኢየሱስ ጌታ ነው ትሏችኋላችሁ። ምን ለማለት ፈልጋችሁ ነው ሲሏችሁ እግዚአብሔር ነው፣ ያህዌ ነው፣ የእስራኤል አምላክ ነው ማለታችን ነው፣ ያ የጥንቱ አምላክ ማለታችን ነው እያላችሁ የምትመሰክሩት አምላክ መጥቷል ማለታችሁ ነው። ክብር ለኢየሱስ ይሁን። ሰዎች ይህን ሲቀበሉ ይድናሉ። እዚህ ሀገር ላይ ግን ጌታን ዝቅ የሚያደርግ መንፈስ አለ። ኢየሱስን ተራ የሚያደርግ አይደል? በኢየሱስ ስም ከከፍታው ላይ ይውደቅ። እረግመዋለሁ ይሄን መንፈስ። አየሩን እቆጣጠራለሁ የሚል፣ ከፍላለሁ የሚል፣ የጌታን ስም የናቀ፣ ዝም ብሎ ተራ የሚያስመስል መንፈስ፣ ኢየሱስን የናቀ፣ በኢትዮጵያ ሰማይ ላይ ከፍላለሁ ያለ በጌታ በኢየሱስ ስም ይሰበር። ረገምኩት በኢየሱስ ክርስቶስ። ከተማው ላይ ከፍ ላይል፣ ምድሪቱ ላይ ከፍ ላይል antichrist መንፈስ፣ የክርስቶስ ተቃዋሚ መንፈስ በኢየሱስ ስም ይሰበር። ሃሌሉያ! ጮክ ብላችሁ ኢየሱስ ጌታ ነው በሉ እስኪ አንዴ። ድገሙት ለሁለተኛ ጊዜ፣ ድገሙት ለሶስተኛ ጊዜ። ቁሙና እንጸልያለን። በእውነት ጌታ እናንተ ላይ ይገለጥ፣ በምስክርነታችሁ ይገለጥ።